ውድ የአስኳላ ስፖርት ቤተሰቦች፣ ስለ አንድ ወጣት ብራዚላዊ ላውራችሁ። ከቲክቶክ እስከ ዓለም አቀፍ ዝነኝነት ያተረፈው ሉቫዶ ፔድሮ ላውራችሁ። የሚኖረው ብራዚል አንዲት ገጠር ውስጥ ነው። ሕፃንነት ጊዜው ጀምሮ እግር ኳስ ፍቅር የከነፈው ወጣት እግር ኳስ ራሱን ከማስደሰት ያለፈ ነገር እፈጥራለሁ የሚል እምነት ግን በፍጹም አልነበረውም። ማህበራዊ ሚዲያውን በመቀላቀል ቲክቶክ በተባለው application ከረጅም ርቀት ጎሎችን በማስቆጠር እና በራሱ መንገድ ደስታውን በመግለጽ goal celebration በማድረግ ቪዲዮዎችን ቀርጾ በመልቀቅ የጀመረው ታዳጊ እንደ ቀልድ ሲያደርጉ የነበረው ተግባር ዓለም አቀፋዊ ዝናን አላብሶት አርፏል። እንዲሁም በባየር ሙኒክ መለያ ለብሶ ፍጹም ቅጣት ምት ሲያስቆጥር እና የተለመደውን ራሴባ እያለ celebrate የሚያደርግበትን ቪዲዮ ሙኒኮች ሰርጂ ግናብሪ እና ጆሹዋ ኪሚክ በተመሳሳይ ራሳቸው ቀርጸው በመልቀቅ የታዳጊው ተከታይ መሆናቸውን ያሳዩበት ቪዲዮ እጅጉን አነጋጋሪ ሆኖ አልፏል። እንዲሁም ታዋቂው ብራዚል ክለብ ቫስኮ ደጋማም ይህን ታዳጊ ወደ ክለቡ በመጋበዝ ሙሉ ጉብኝት እንዲያደርግና ስሙ ያረፈበትን የክለቡ ማሊያ ለብሶ ቪዲዮ እንዲሰራ አድርገዋል። እንዲሁም ማህበራዊ ሚዲያዎች ላይ ተከታይ ቁጥሩ አስደንጋጭ ፍጥነት እየጨመረ የሚገኘውና በትክክለኛው ስሙ አሪያን ፌሬራ የሚባለው ይህ ታዳጊ ህልሞቹ የሆኑትን ሮናልዲኖ ጎቹና ኔይማር ጁኒየርን ማግኘት የቻለ ሲሆን ከ9 ሚሊዮን በላይ ኢንስታግራም ተከታይ እንዲሁም ከ12 ሚሊዮን በላይ ቲክቶክ ተከታዮች አሉት። በጣም አስገራሚው ነገር በኢንስታግራም platform እስካሁን ከመላው ዓለም 114 ሰዎች ብቻ የሚከተለው ሲሆን ጉደኛው ሉቫዶ ፔድሮም ከነዚህ ጥቂት ሰዎች አንዱ መሆን ችሏል። በዚህ መጀመሪያው ብቸኛው ብራዚላዊ መሆን ችሏል ማለት ነው። ውድ የአስኳላ ስፖርት ቤተሰቦች፣ እንግዲህ እኛም ያለንን አቅም አውጥተን social media ዎችን መጠቀም ከቻልን እንደዚህ አይነት ነገሮች ሊፈጠሩ ይችላሉ እና ያለንን አቅም አውጥቶ መጠቀሙ ላይ መበርታት አለብን እላችኋለሁ። ስላዳመጣችሁኝ በጣም አመሰግናለሁ።